ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ እኔ ጋር ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ይበልልኝ። በቅድሚያ ቤተሰብ ያልሆናችሁ subscribe like በማድረግ ቤተሰብ ሁኑኝ እላለሁ ማለት ነው። እንዲሁም ቤተሰብ የሆናችሁ like፣ share፣ comment በማድረግ አበረታቱኝ ማለት ነው። እና ዛሬ አሪፍ አሪፍ የሆነ ቪዲዮ፣ በጣም ቆንጆ አስተማሪ የሆነ ቪዲዮ ሁላችሁም ይጠቅማችኋል ብዬ አስቤያለሁ። ደግሞ ይጠቅማችኋል፣ እየተጠቀምኩበት ነው። እና ይሄ እንደምታዩት rosemary ሁላችንም እናውቃለን። እንግዲህ ለውበትም ለምግብነትም በብዙ መልኩ እንጠቀመዋለን ማለት ነው። እና በዛን መልኩ ስለምንጠቀም ሁላችንም እናውቃለን። እና እኔ ጋር fresh rosemary እንደምታዩት ይኸው fresh ነው ማለት ነው። ከግቢ ውስጥ ነው ያለው ማለት ነው። እሱን አምጥቼ ለጸጉሬ ሁልጊዜ የምጠቀምበት treatment ነው ላካፍላችሁ የመጣሁት ማለት ነው። እንደምታዩት ይሄን rosemary fresh እንኳን ማግኘት የማትችሉ ደረቁን መጠቀም እንደምትችሉ በዚህ አጋጣሚ ልንገራችሁ ማለት ነው። በቃ ያገኛችሁ ብቻ rosemary organic የሆነ ልክ እንደዚህ ቢሆን አሪፍ ነው ማለት ነው። ይሄን ማለት ነው። እኔ እንደምታዩት ግቢ ውስጥ ስላለ ነው፣ fresh ነው አሁን ያመጣሁት ማለት ነው። እንደምታዩት አጥቤ ድስት ውስጥ ጨምሬ ልቀቅለው ነው ማለት ነው። ለፀጉሬ ነው ማዘጋጀው ማለት ነው። ሁላችንም በተለያዩ social media ዎች እናያለን፣ ግን ስንቶቻችንን ተጠቅመን ለፀጉራችን ለውጥ እንዳመጣልን የሞከርነው ማለት ነው። ሞክሩት ውዶች፣ ያልሞከራችሁ ፀጉራችሁ የሚበጣጠስባችሁ፣ በጣም ከርዳዳ፣ specially እኛ አፍሪካውያን ፀጉራችን ያው በተፈጥሮ ከርዳዳ ነው። ብዙዎች የአብዛኛውን ሰው ፀጉር አፍሪካውያን ከርደድ የማለት ባህሪ ያለው ፀጉራችን እና በቃ ያለማደግ እንደዚህ አይነት ችግሮች አሉና ይህን ደግሞ በጣም ከርዳዳ ፀጉር ያለሰልሳል። በጣም አሪፍ ነው። እውነት ነው የምላችሁ፣ በጣም ቆንጆ ነው። ያልሞከራችሁ እህቶች ሞክሩና እዩት፣ ተጠቀሙት። መሞከር ብቻ ሳይሆን ማለት ነው። እኔ እንደዚህ 10 ደቂቃ ቀቅዬ ካንተከተኩት በኋላ 24 ሰዓት ነው ውሃ ውስጥ እንትን ሳልል ማለት ነው። እንደዚሁ ዘፍዝፌ አስቀመጥኩት እና ከ24 ሰዓት በኋላ እንደምታዩት color ኡ ራሱ እንደዚህ ቅባት ራሱ የመሰለ color ነው እንትን ያለልን የፈጠረልን ማለት ነው። እኔ እዚህ ጋር spray ሁልጊዜ የምጠቀምበት bottle አለኝ ማለት ነው። እናንተም ባገኛችሁት ጠርሙስም የቅባት እቃም በማንኛውም ነገር ማድረግ ትችላላችሁ። እንደምታዩት እዚህ ጋር አዘጋጅቻለሁኝ ማለት ነው። ከዚህ በኋላ የወይራ ዘይት ነው የምጨምርበት ማለት ነው። ሁለቱን ነው፣ ከሁለቱ የሚሰራ ቅባት በጣም አሪፍ ቅባት፣ በጣም አሪፍ treatment ነው። እውነት ነው የምላችሁ። ፀጉሬ እኔ በጣም ይበጣጠስ ነበር። በጣም ብዙ ፀጉር ነበር lose የማደርገው። እውነት ነው የምላችሁ። እውነት ተጠቀሙት፣ ሞክራችሁት ከዛ ታመሰግኑኛላችሁ። በተለይ ከርዳዳ ፀጉር ያላችሁ፣ ፀጉራችሁ የሚበጣጠስባችሁ፣ በጣም ብዙ ፀጉር ይበጣጠስ ነበረ፣ ይረግፍብኝ ነበር። በእውነት ነው የምላችሁ። ይሄን መጠቀም ከጀመርኩ ጀምሮ ግን ፀጉሬ በጣም ነው የተለወጠው። አሪፍ ነው የሆነልኝ ማለት ነው። መበጣጠስንም ቀንሷል ማለት ነው። በጣም አሪፍ treatment ነው፣ ተጠቀሙበት። የእውነት ነው የምላችሁ። እኔም ለምግብነት የምጠቀመው የወይራ ዘይት ነው የጨመርኩበት፣ ንጹህ ነው እና የወይራ ዘይት ሁላችንም እናገኛለን ቤታችን ውስጥ ባይኖር ሱፐር ማርኬት ገዝተን ማለት ነው ማግኘት እንችላለን በየሱፐር ማርኬቱ፣ ቤታችን ውስጥ እንኳን ለምግብነት ሁልጊዜ ማንጠቀምበት ቢሆን ማለት ነው። እንደምታዩት ፀጉሬ በዚህ መልኩ ይህን ይመስላል። እንደምታዩት ፀጉሬ ማለት ነው። በመጀመሪያ ፀጉሬ በጣም ይረግፍብኝ ነበር፣ lose አረግ ነበር። በጣም ብዙ ፀጉር ነበር በየሰዓቱ የሚነቃቀልብኝ ማለት ነው። ግን ይህን treatment መጠቀም ከጀመርኩ almost I think 3 months ሆኖኛል ማለት ነው። በቃ በቋሚነት ማለት ነው። ሞክሬ መተው ሳይሆን በቋሚነት በሳምንት ሶስት ጊዜ እጠቀመዋለሁ። እውነት ነው የምላችሁ፣ በሳምንት ሶስት ጊዜ እጠቀመዋለሁ። ፀጉራችሁ ንጹህ አድርጋችሁ treatment ኡን ለመጀመሪያ ጊዜ ስትጀምሩ ተጠቀሙት ማለት ነው። ከዛ በኋላ መታጠብ ራሱ አይጠበቅባችሁም። Treatment ኡን ካደረጋችሁት በኋላ ማቆየት ትችላላችሁ። 2 ቀን 3 ቀን እንደዚህ። እኔ ይሄን ተጠቅሜ ይሄን ጨምሬ እንትን አልለውም። ሁለቱንም mix አድርጌ ከጨመርኩኝ በኋላ ፀጉሬ ላይ apply አድርጋለሁ። እንደምታዩት ፀጉሬ በዚህ መልኩ ልስልስ ብሎ እንደምፈልገው አይነት ፀጉር ነው የሆነልኝ። በጣም ለስላሳ ፀጉርም ብዙም አይደለሁም፣ ከርዳዳም አልወድም። በቃ የምፈልገው አይነት ፀጉር ነው የፀጉሬን style ያደረገልኝ ማለት ነው። ልስላሴውን የምፈልገው አይነት ነው የሆነው። ጥንካሬው ራሱ አለመርገፉ፣ ፀጉሬ lose አለማድረጌ በጣም ደስ ብሎኛል። እንደምታዩት ይሄን ይመስላል ፀጉሬ ማለት ነው። ያን ያክል በጣም ረጅም ፀጉር አለኝ ባልልም እንደሚረዝምም እርግጠኛ ነኝ። በዚህ treatment ብዙ ለውጥ አይቼበታለሁ። በጣም ነው የምወደው ፀጉሬን አሁን treat ማድረግ ከጀመርኩ ጀምሮ ማለት ነው። በዚህ treatment ተጠቀሙ። በተለይ ፀጉራችሁ የሚረግፍባችሁ፣ ከርዳዳ ፀጉር ያላችሁ እህቶቼ ራሱ በጣም ፀጉራችሁን ያለስልስላችኋል። አሪፍ ነው የሚያደርገው፣ ያጠነክረዋል ራሱ ፀጉራችንን ማለት ነው። Even skin ኣችሁን ራሱ የቆዳችሁን ስር በደንብ አድርጋችሁ ብትቀቡት ማለት ነው። ከዛ በኋላ እንደዚህ በደንብ አድርጋችሁ ማሳጅ ማድረግ፣ እንደዚህ እሽት ማድረግ ቆዳችሁ ውስጥ እንዲገባ፣ ቆዳችሁ ላይ dandruff ያለባችሁ እህቶቼ ካላችሁ፣ ፎረፎር የምንለው ማለት ነው። ለሱ በጣም አሪፍ ነው። እልም ነው የሚያደርግላችሁ፣ ንጹህ ቆዳ ነው የሚያደርግላችሁ እና ቆዳችሁንም የፀጉራችሁንም ዘለላ በደንብ አድርጋችሁ treatment ኡን ቀቡት ማለት ነው። ከዛ በኋላ በጣም ለውጡን ስታዩበት ለካ ወይኔ ብላችሁ ነው እውነት እንትን የምትሉት። እና ይሄ ደግሞ even እንኳን በጓሯችሁ እንኳን ባይኖር ግቢያችሁ ውስጥ ምናምን ሱፐር ማርኬት ላይ፣ የትኛውም ቦታ አትክልት ቦታ ላይ የሚሸጥበት ቦታ ላይ ታገኙታላችሁ ማለት ነው። Rosemary ውን በ spicy መልክ ራሱ ደረቁም ይሸጣል እንደዚህ ሱፐር ማርኬት ላይ። እሱንም ገዝታችሁ ይሄን fresh ኡን እንኳን ማግኘት ባትችሉ ማለት ነው ተጠቀሙት። በጣም አሪፍ ጸጉር፣ ለውጥ ያለው ጸጉር ታዩበታላችሁ ማለት ነው ውዶችዬ። እኔ ጸጉሬ እንደዚህ በዚህ መልኩ እንደምታዩት ይሄን ይመስላል ማለት ነው። በጣም ተለውጧል። በተለይ ርዝመቱም የተወሰነ ጨምሯል። በተለይ የሚረግፈው ጸጉሬ በጣም lose አደረግ ነበር። ጸጉሬ በጣም ተስተካክሎልኛል። አሁን ላይ በቃ ጸጉሬን ለማበጠር ራሱ አልቸገርም። በጣም ነበር የምሳቀቀው በፊት፣ በጣም ነበር ብዙ ጸጉር lose የማደርገው ማለት ነው። እና ጸጉራችሁን ደግሞ በየሰዓቱ በየቀኑ አታበጥሩ። የሆነ ጎንጎን አድርጉት የተወሰነ ሰዓት ላይ ማለት ነው። በጣም ለውጥ ይኖረዋል እንደዛ ሲሆን። በየሰዓቱ የምናበጥረው ከሆነ ግን ጸጉራችን እየተነቃቀለ ነው የሚሄደው ማለት ነው። ብዙ በየቀኑ ጸጉራችሁን አታበጥሩ ብዬ recommend አደርጋለሁ ካለኝ ከራሴ experience። በፊት እኔ መሰራት ምናምን አልወድም፣ ሹሩባ ምናምን ነበር እና ሁሌም ማበጠር ነው። በጣም ነበር ፀጉሬ እንትን የሚለው ማለት ነው። እና በጣም እፈርዝ ነበር ደግሞ በውሃ ማለት ነው። ፀጉራችሁን ራሱ በየሰዓቱ አትፈርዙት። በተለይ ቤት ስትሆኑ፣ ቤት በምትሆኑበት ሰዓት እንደዚህ ጎንጎን እያረጋችሁት እየሰራችሁት ማለት ነው። ይህን treatment ተጠቀሙ። እኔ በሳምንት 3 ጊዜ ተጠቅሜ እንደዚህ አይነት ፀጉሬ ለውጥ አሳይቶኛል ማለት ነው። እውነት እንግዲህ የወይራ ዘይትም የወይራ ዘይት ነው፣ በጣም አሪፍ ነው ማለት ነው። ሁለቱ mix ሲሆን እኔ ሌላ ነገር አልተቀላቀልኩም። በዚህ መልኩ ተጠቀሙ ማለት ፈልጋለሁ ውዶች። የፀጉሬን ይኸው ከጎነጎንኩ በኋላ እና subscribe ያላረጋችሁ subscribe ሁኑ አድርጉኝ ማለት ነው። በተረፈ በጣም ነው የማመሰግነው።